ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም መሆኑኑ subscribe ማድረግ ቤተሰብ ነው። በተጨማሪም like ና share መረሳያል ዜናዎች የማመራም ይሆናል። ወደ ውጭ ዜናዎች ሳመራ ማንቸስተር ዩናይትድ በአዲስ ባለሀብት። የማንቸስተር ዩናይትድ ደጋፊዎች ካለፉት ጥቂት ዓመታት ወዲህ በክለቡ ባለቤቶች ላይ ተቃውሟቸውን ሲያሰሙ መቆየታቸውም ይታወሳል። ቡድኑ በሜዳ ላይ ያጋጠመው ደካማ ውጤት ተከትሎ ደጋፊዎቹ በአሜሪካኑ የግሌዘር ቤተሰብ ላይ ከፍተኛ ጫናም ሲያሳድሩ ቆይቷል። ይህን ተከትሎ ክለቡን ለመግዛት በተለያዩ ጊዜያት የተለያዩ ባለሀብቶች ከክለቡ ጋር ስማቸው ሲያያዝም ይሰማል። የቴስላ መኪና ኩባንያ ባለቤት የሆነው ኤለን መስክ ማንቸስተር ዩናይትድን ልገዛው ነው ቢሉም መልሰው መረጃዎችንም አስተባብሎ ታይቷል። በማህበራዊ ገጽ በርካታ ጥያቄዎችን ያስተናገዱት ኤለን መስክ ይህንን ያልኩት ለቀልድ ነው፣ ምንም አይነት የስፖርት ክለብ አልገዛም ሲሉም ምላሻቸውን ሰጥቷል። የማንቸስተር ዩናይትድ እግር ኳስ ክለብ እንደ አውሮፓውያን አቆጣጠር ከ2005 ጀምሮ በአሜሪካኑ የግሌዘር ቤተሰብ ባለቤትነት እየተመራ ይገኛል። በመጪው ሰኞ ማለት ነው በላንክሼር ደርቢ በሚከናወነው ጨዋታ በፊትም Empty Old Trafford በሚል መፈክር ማንቸስተር ዩናይትዶች ካሁኑ ንቅናቄ እያከናወኑ ነው ማለት ነው የሚገኙት። እንግዲህ ኦልትራፎርድን ባዶ እናድርጋት በሚል መርህ ወይም ደግሞ በሚል መፈክር አማካኝነት ምንም ደጋፊ የሊቨርፑልና የማንቸስተር ዩናይትድን ጨዋታ በተለይ ማንቸስተር ደጋፊዎች እንዳይታደሙ ለማድረግ እየተንቀሳቀሱ ነው የሚገኙ ማለት ነው። ዘመቻዎችን ከወዲሁ እየጀመሩ ነው የሚገኙት። ይህም ተቃውሟቸው ቀጥታ "Glazer out, save United" በሚለው slogan ላይ የተመሰረተም ይሆናል ማለት ነው። እንግዲህ ምን ይፈጠራል የሚለው ከማንቸስተር ዩናይትድ እና በግሌዘር ጋር ከፊት የሚመጡት ጊዜያቶች የሚመልሱ ይሆናሉ። ማንቸስተር ዩናይትድ ካዝሜሮን ፈልገዋል። ቀያይ ሰይጣኖቹ አዳዲስ ተጫዋቾችን ወደ ስብስባቸው ለማምጣት እየሰሩ ሲገኙ አድራን ራቢዮትን ከዩቬንቱስ ለማስፈረም የነበራቸው ሂደት የመሳካቱ ዕድል እጅግ የጠበበ መሆኑን ተገልጿል። ጁቬንቱስና ማንቸስተር ዩናይትድ በአድራን ራቢዮት የዝውውር ሂሳብ ላይ ከስምምነት መድረስ ሳይችሉ መቅረታቸውም ተነገረ። አማራጮችን በመፈለግ ላይ የሚገኘው ዩናይትዶች የሪያል ማድሪዱን ብራዚል የመሃል ሜዳ ተጫዋች ካዝሜሮን ለማስፈረም በአማራጭነት መያዛቸው ተዘግቧል። ማንቸስተር ዩናይትዶች እንግዲህ ይህንን ከፍተኛ ዝውውር መስኮት፣ ረጅም ዕድሜ ያለውን የዝውውር መስኮት ማለትም 3 ወሩን በፍሬንኪ ዲዮንግ ጉዳይ ሲታሹ ቆይተው አሁን ላይ ግን በመጪው 13 ቀናቶች ምን አይነት ፊርማዎችን ለማስፈረም እየሰሩ ነው የሚገኙት ማለት ነው። አጥቂ አማራ የአጥቂ፣ የተከላካይ እንዲሁም ደግሞ የአማካኝ ቦታዎችን መጨመር ይፈልጋሉ። በእነዚህ 13 ቀናቶች ውስጥ ማንቸስተር ዩናይትድ ምን አይነት ተጫዋቾችን ያስፈርማል? ተጫዋቾችን እንደሚያስፈርም ጣሊያናዊ expert ፋብሪዚዮ በመረጃው ቢያረጋግጥም ግን ምን አይነት ተጫዋችን ያስፈርማል ወይስ ደግሞ እንደነ ውድዋርድ የደጋፊዎችን አፍ ለማዘጋት ወይም ደግሞ ጫናዎችን ለመቋቋም ዝም ብሎ ተጫዋቾችን ያስፈርም ይሆን ወይስ ደግሞ ማንቸስተር ዩናይትድ ጆን መርተን የኤድ ውድዋርድን ስራ አይደግሙትም ይሆን ወይስ ከኤድ ውድዋርድ የባሰም ስራ ይሰሩ ይሆን የሚለው እንግዲህ በብዙሃን በማንቸስተር ዩናይትድ ደጋፊው ዘንድ ወደፊት እየተናፈቀ ያሉ ቀናቶች ናቸው ማለት ነው። በተለይ ይህ ዝውውር መስኮትና ሲደመር ደግሞ ማንቸስተር ዩናይትድ በእነዚህ ሁለት የፕሪሚየር ሊግ ጨዋታዎች ያሳየው እጅግ ደካማ አቋም ለእነዚህ ሁሉ መንስኤ ይሆናል ማለት ነው። በተያያዘ ዜና ዩናይትዶችም በተመሳሳይ ክርስቲያን ፑሊሲክን ለማስፈረም አቅደዋል። በዝውውር መስኮቱ ከበርካታ ተጫዋቾች ጋር ስማቸው እየተያዘ የሚገኘው ማንቸስተር ዩናይትዶች ክርስቲያን ፑሊሲችን በውሰት ለማስፈረም መፈለጋቸውም ተገልጿል። ኒውካስትል ዩናይትድ፣ ዩቬንቱስ እና አትሌቲኮ ማድሪድ ፑሊሲክን ለማስፈረም ጥያቄ ያቀረቡ ሌሎች ክለቦች መሆናቸውም ተዘግቧል። ቼልሲ በክለቡ እምብዛም የመሰለፍ እድል እያገኘ ያልሆነው ፑሊሲችን በውሰት ለመስጠት ትክክለኛው ዝውውር እየተጠባበቁ እንደሚገኝ ተናግሯል። ማንቸስተር ዩናይትድ የፊት መስመሩ ተጫዋች ወደ ስብስባቸው ለመቀላቀል በዝውውሩ ስማቸው ከበርካታ ተጫዋቾች ጋርም ተያይዟል። በተለይ ባለፉት 3 ቀናት ከ10 በላይ ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው ሲያያዝ ቆይቷል። እንግዲህ እንደነገርኳችሁ ማንቸስተር ዩናይትድ እንግዲህ በእነዚህ 13 ቀናት ውስጥ ማንን ያስፈርማል? በውሰትም ሆነ በቋሚ ውልስ ማንን ተጫዋቾችን ያስፈርማል? የሚያስፈርሙትስ ተጫዋች ከአሰልጣኝ ኤሪክ ቴን ሃግ ጋር ፍላጎት ጋር የተያያዘ ነው? ከአጨዋወቱ ጋር ፍልስፍናው ጋር የሚሄድ ተጫዋች ነው የሚያስፈርሙት ወይስ ደግሞ ጫናዎችን ለመቋቋም ዝም ብሎ ተጫዋችን ነው የሚያስፈርሙት የሚለው አብረን እናያለን። ዊሊያን ወደ ፕሪሚየር ሊጉ ሊመለስ ነው። የቀድሞ የአርሴናልና ቼልሲ ብራዚላዊ የመስመር ተጫዋች ዊሊያን ዳግም ወደ ፕሪሚየር ሊጉ ሊመለስ መሆኑ ተዘገበ። ዊሊያን ዳግም ወደ ሊጉ በመመለስ ለአዲስ አዳጊው ፉልሃም በነፃ ዝውውር በቋሚነት ሊፈርም መቃረቡ ተገልጿል። ዊሊያን ከሳምንታት በፊት ከብራዚላዊ ክለብ ኮሪንቲያስ ጋር ያለውን ኮንትራት ማቋረጡ የሚታወስ ነው። ሃሪ ዊልሰንና ማኖር ሰለሞንን በጉልበት ጉዳት ያጡት ፉልሃሞች ዊሊያንን ለአጥቂ ክፍላቸው ጥሩ ግልጋሎት ይሰጣል ተብሎም ያምኑበታል። ለዛም በነፃ ዝውውር ወይም ደግሞ ክለብ አልባ ሆኖ ያለውን ዊሊያንን ዳግም ወደ ፕሪሚየር ሊጉ ለመመለስ እየሰሩ ነው የሚገኙት ፉልሃሞች።
ሴሳሬ ካሴዴ ወደ ቼልሲ ዝውውሩ ተጠናቋል። ኢንተር 15 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ዋጋ የሚቀበል ሲሆን ዶክመንቶች ተዘጋጅቷል። እናም አሁን የ6 ዓመት ኮንትራት ለመፈራረም ተዘጋጅቷል። መልሶ የመሸጥ አንቀጽ ግን የለም ይለናል ፋብሪዚዮ በመረጃው። ቲዮ ኬረር ከፒኤስጂ በቋሚ ኮንትራት ዌስትሃምን ተቀላቀለ። በ10 ሚሊዮን ዩሮ እና ተጨማሪ ክፍያ ዛሬ ተፈራርሟል። እና ዌስትሃም ኤመርሰን ፓልሜሪን ከቼልሲ ለማስፈረምም እየጣሩ ነው የሚገኙት ማለት ነው። እንግዲህ ሀኪሚ ወደ ፒኤስጂ መዘዋወሩን ተከትሎ እምብዛም የመሰለፍ እድልና እንዲሁም ወደ center back በመመለስ ጨዋታዎችን እያከናወነ የነበረው ፈረንሳዩ ቲዮ ኬረር፣ ጀርመናዊ ቲዮ ኬረር አሁን ላይ እንግዲህ ወደ ዌስትሃም መቀላቀሉና ወደ ፕሪሚየር ሊግ መምጣቱ ነው የተገለጸው ማለት ነው። ሜምፊስ ዴፓይ ከዩቬንቱስ ጋር በግል ውል ተስማምተዋል። ሆኖም የጣሊያኑ ክለብ በነፃ ዝውውር ማስፈረም ይፈልጋሉ። ባርሴሎና አሁንም የዝውውር ክፍያ እንደሚቀበሉም ተስፋ አድርጓል። የዴፓይ መልቀቅ ባርሴሎና ጁሊየስ ኩንዴን እንዲያስመዘግቡም ያስችላቸዋል ይለናል። እንግዲህ ባርሴሎናዎች አሁን ላይም የተወሰኑ ተጫዋቾችን ማስፈረም ቢችሉ ያሉ ተጫዋቾቻቸውን ግን እስካሁን ድረስ በላሊጋው እንዳላስመዘገቡ ነው የተገለጸው ማለት ነው። ሆኖም ግን ይህ ኔዘርላንዳዊ ተጫዋች ማለት ነው፣ ይህ ሆላንዳዊ አጥቂ ሜምፊስ ዴፓይ በነፃ፣ በተለይ ደግሞ በነፃ ዝውውር የሚለቅላቸው ከሆነ ለባርሴሎናዎች ጁሊየስ ኩንዴን ለማስፈረም እጅግ እጅግ ጥሩ አማራጭ ይሆንላቸዋል ማለት ነው። ሆኖም ግን ባርሴሎናዎች በነፃ ዝውውር መሸጥ ተጫዋቹን አይፈልጉም። ኒውካስትል ከቀናት በፊት ወደ 20 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ተጨማሪ ክፍያ ውድቅ ከተደረገ በኋላ ለጆ ፔድሮና አዲስ ፕሮፖዛል በማሰባቸው ከዋትፎርድ ጋር የሚደረገው ውይይት በዚህ ሳምንት ይቀጥላል። ዋትፎርድ በቅርቡም ይወስናል። እንዲሁም ክሪስታል ፓላስ በኢስማኤል ሳር ላይ ፍላጎት እንዳለውም ተረጋግጧል ይለናል። ቶተናም ዴስቲን ኡዶጊን ከዩዲኔዜ በቋሚነት ማስፈረሙ ይፋ ሆነ። ተከላካዩ እስከ 2027 የሚቆይ ሲሆን በ2022/23 የውድድር ዘመን በውሰት ወደ ሴሪ ቡድን ለመሄድም ከስምምነት ላይ ደርሷል። ተጫዋቹም በዝውውሩ ወቅት ለእኔ ቀላል ምርጫ ነበር፣ እንደ ቶተናም ያለ ከፍተኛ ክለብ በመቀላቀሌ ኩራት ይሰማኛል ሲል ኡዶጊ ተናግሯል። የቼልሲ የአጥቂ ክፍሉን ለማሟላትና ማጠናከር እንዳለባቸው ተገንዝበው የተጫዋቾችን ገበያ በአሰሳ ላይ ይገኛሉ። ቼልሲ ለዛ ከክሪስታል ፓላስ ጋር አዎንታዊ ግንኙነት አድርጓል። እናም ከስምምነት ለመድረስ ቀላል እንዳልሆነም ተረድቷል። አሁን ለቼልሲ ዋና የማጥቃት ትኩረት የሚሰጠው ለኦባሜያንግ ነው። ከዛ ዛሃን ለማስፈረም ድርድር ይደረጋል። ኤቨርተን አሁንም ለአንቶኒ ጎርደን ከቼልሲ መደበኛ ጨረታ ቀርቦላቸዋል። የጨረታ ዋጋ 40 ሚሊዮን ዩሮ እስከ 45 ሚሊዮን ዩሮ ይሆናል። ነገር ግን ክለቡ ተጫዋቹን ለመሸጥ 50 ሚሊዮን ዩሮ ወይም በስምምነት ላይ ተጫዋች እንዲካተትም ይፈልጋሉ። ፍራንክ ጄምስ ላምፓርድ የተጫዋቹን የመሄድ ፍላጎት ይረዳል። ነገር ግን በቂ ገንዘብ ማግኘት እንዳለባቸውም ግን ያስባሉ። ላምፓርድ በፊት አጥቂ አማራጭና በተከላካይ አማካኝ ቦታ ላይ ተጫዋች መጨመር ይፈልጋሉ። እናም የኤቨርተን የ financial አቅም ያን ማድረግ አይችልም። የኤቨርተን የ financial አቅም በከፍተኛ ደረጃም ተዳክሟል። ስለዚህ የቼልሲ የ40 ሚሊዮን ዩሮ እና እስከ 45 ሚሊዮን ዩሮ የጥያቄ መቀበል ተጫዋቹ ለማስፈረምና የ financial አቅምን ሊጠቅም እንደሚችልም ያስባሉ። ነገር ግን ለቼልሲ እስካሁን ምንም መልስ የሰጡት ምላሽ የለም ማለት ነው። በአንቶኒዮ ጎርደን ዝውውር ጋር ነው በተያያዘ ምንም የሰጡት መልስ የለም። ሆኖም ግን ከዚህ በተያያዘ ማለት ነው ቼልሲዎች የአጥቂ አማራጮችን ማለትም ፒየር ኤምሪክ ኦባሜያንግ የመጀመሪያ ፍላጎታቸው ቢሆንም ይህንን የማያገኙ ከሆነ አይቮሪ ኮስት የሆነ የክሪስታል ፓላስ የመስመር ተጫዋች የሆነውን ዊልፍሬድ ዛሃ ጋር እንግዲህ ትኩረታቸውን ያደርጋሉ ወይም ደግሞ ፊታቸውን ወደ ዊልፍሬድ ዛሃ ያዞራሉ ተብሎም ይጠበቃል። ኒኮላስ ፔፔ በውሰት አርሴናል እንዲለቅ ይችላል። ኒስ የአርሴናሉን የክንፍ መስመር ተጫዋች ኒኮላስ ፔፔ በውሰት ማስፈረም ይፈልጋሉ። ተጫዋቹ ወደ ሊግ የመመለስ ፍላጎት አለው። ፔፔ በመድፈኞቹ ቤት 112 ጨዋታዎችን ሲያደርግ 27 ግቦችን አስቆጥሯል። እናም 21 አሲስቶችንም ማከናወን ችሏል። የክለቡን ከፍተኛ ሪከርድ የሆነውን ዝውውር የፈጸመው ኒኮላስ ፔፔ ወደ ዳግም ወደ ሊግ ለኒስ ክለብ ለመፈራረም በውሰት ውል ለመሄድ ተቃርቧል ይለናል መረጃዎቹ። እንግዲህ ወደፊት የምናየው ይሆናል የዚህን ተጫዋች ጉዳይ ማለት ነው። ኒኮላስ ፔፔ በከፍተኛ ዝውውር ነበር፣ በ72 ሚሊዮን ዩሮ ነበረ ወደ አርሴናል የመጣው የነበረው። ሆኖም አርሴናሎች አሁን ላይ በምን ያህል ዋጋ ይሸጡታል የሚለው ይጠበቃል። ሆኖም ምንም እንኳን የመሰለፍ እድል እያጣ የሚገኘው ይህን ተጫዋች በአርሴናል ቤት እምብዛም የመጫወቻ ጊዜ በማጣቱ ምክንያት ነው መጀመሪያው የመልቀቁ ምክንያት። ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ብዝት ይበልኝ እግዚአብሔር።